ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ከሀገርም ከሀገር ውጭም ያላችሁ ውድ ኢትዮጵያውያን እንዲሁም ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ብዝት ብዝት ይበልላችሁ። ባለፈው ቪዲዮ ሰርቼ ነበረ። አዲስ ወደዚህ መምጣት ያሰባችሁ ልጆች እንዴት ምን ማድረግ እንዳለባችሁ፣ ምን አድርጋችሁ መምጣት እንዳለባችሁ ማለት ነው። እሱን ነገር ወደ ኋላ ተመልሳችሁ እዩት ማለት ነው። እና ዛሬ ደግሞ ከመጣችሁ በኋላ ምን ማድረግ እንዳለባችሁ ልንገራችሁ። እዚህ ከመጣችሁ በኋላ ብዙ challenge ኦች አሉ። እዚህ ጋር እያስፈራራኋችሁ ምናምን አይደለም፣ ያለውን ነገር እውነታውን እየነገርኳችሁ ነው። ምክንያቱም እነዚህን ነገሮች ያለመረዳት ብዙ እህቶቻችን ለብዙ ችግር ለብዙ መከራ እየተዳረጉ ያሉ ስላሉ ማለት ነው። አልፎ ተርፎ ቤተሰብ እንኳን የእነሱን መከራ እየተጋፈጠ ያለበት ሰዓት ነው። አሁን በጣም የሚያስጠላ ወቅት ነው ያለንበት ጊዜ ማለት ነው። እና እዚህ ስንመጣ ማንኛቸውም አሰሪዎቻችን አቀባበላቸው በጣም የተለየ ነው። አመናችሁም አላመናችሁም ለአንድ ወር፣ ከአንድ ወር እስከ 2 ወር ባለው ውስጥ በቃ ሁሉም ነገሮች አልጋ ባልጋ የሆኑ ናቸው። ለምን ያላቸው ነገር የእናንተ ማንነት እስከሚረዱ፣ እናንተ ማናችሁ ብለው እስከሚያውቁ ድረስ በስራው ላይ ያላችሁ ተነሳሽነት ብቻ፣ በልጆቻቸውም ዙሪያ ያላቸው አመለካከት፣ በእነሱም ዙሪያ ያለው አመለካከት ለማወቅ በጣም በፍቅር ነው የሚቀበሏችሁ። በፍቅር በፍቅር በቃ እንዴት ብዬ ልንገራችሁ? በላሽ፣ ጠጣሽ፣ ተመቸሽ፣ አልተመቸሽ፣ አረፍሽ፣ ረፊ፣ ደከመሽ፣ በቃ ብዙ ነገሮች አሉ። እኔ ስላየሁትም ነው በራሴ ማለት ነው የምነግራችሁ፣ እውነታውን ነው። እና እነዛ ነገሮች አሉ መጀመሪያ ላይ ማለት ነው። ከአንድ ወር እስከ 2 ወር ባሉት ነገሮች ውስጥ አሉ። አንደኛ ኢቃማችሁም በዛው ውስጥ ስለሆነ የሚሰራላችሁ ማለት ነው። ኢቃማችሁ ከተሰራ በኋላ ነገሮች በቃ መስመራቸውን ከያዙ በኋላ ያ እናንተ የጠበቃችሁት ነገር በዛ ፊት በተቀበሏችሁ ፊት አይሆንም። ቀስ ቀስ እያለ ይወርዳል፣ ይንሸራተታል፣ ይወርዳል ቀስ እያለ ማለት ነው። በመጀመሪያ ብዙ ፊታቸው በቃ መልካም የሆነ በፍቅር ያለ ነገር በኋላ ላይ ቀስ እያለ ምን ይላል? የፊት ላይ የነበራቸው አመለካከታቸው እየተቀየረ እየተቀየረ ይመጣል። የዛን ጊዜ እናንተ ለምን ተቀየሩብን፣ ለምን እንደዚህ ሆኑ፣ በፊት እንደዚህ ነው እንዲህ ነው፣ በቃ በላሽ፣ ጠጣሽ፣ አረፍሽ፣ ደከመሽ፣ ተመቸሽ፣ እንደዚህ ያሉ ነገሮች አሉ። ዛሬ ላይ ግን እነዛ ነገሮች የሉም። ለምንድን ነው እንደዚህ ሊሆን የቻለው ብላችሁ ራሳችሁን ማጨናነቅ የለባችሁም። ይሄ በቃ ለእነሱ ቋሚ ነገር ባህሪያቸው ነው፣ የእውነቱን ስነግራችሁ ማለት ነው። በቃ ይሄ ያለ ነገር ነው። ከዛን ራሳችሁን መጠበቅ ያለባችሁ ራሳችሁ ናችሁ። ገና ዛሬ በላሽ፣ እንደዛ ፊት ላይ ጠጣሽ፣ እንኪ ይህን ብይ፣ ይህን ጠጪ፣ ምንድነው የሚመችሽ ትለኛለች። እሷን እየጠበቃችሁ ከሆነ እናንተ ተሸውዳችኋል። እንደዛ ማድረግ የለባችሁ። ያ ነገር ሲያቆም እናንተ ራሳችሁን መንከባከብ ነው ያለባችሁ። መብላት ካለባችሁ መብላት አለባችሁ። መጠጣት ካለባችሁ መጠጣት አለባችሁ። ግዴታ ነው ይሄ ደግሞ ማለት ነው። ምክንያቱም እዚህ ታልበላችሁ ታልጠጣችሁ ስራውን መስራት ራሱ አትችሉም። አብሶ ቤተሰብ ቤት የደረሳችሁ ልጆች ማንኛውም ቦታ አንዳንድ ቦታ ላይ እንደው አንዳንድ ቦታ ላይ ካልሆነ በስተቀር ስራ ትንሽ ቀለል አንዳንድ ቦታ ላይ ካልሆነ በስተቀር በጣም ብዛት በአጠቃላይ ስራ በጣም ነው የሚበዛው። ልጆቻቸው ለምሳሌ አቅመ ደካማ የሆኑ ውጭ ላይ መሄድ እንደፈለጉ መራመድ እንደዚህ ማለት ከአንድ ቦታ ወደ አንድ ቦታ መኪና ራሳቸው አሽከርክረው እንደዚህ መሄድ የማይችሉ እናቶች፣ አባቶች እንደዚህ ያለ ቤትም ሊገጥማቸው ይችላል። የዛን ጊዜ ደግሞ ልጆቻቸው ሁሌ መተው አይተዋቸው መሄድ ይፈልጋሉ። ቤተሰቦቻቸውን ጎብኘት አድርገው። እንደኛ አይደለም። እኛ ወይ በወረም ወይ ከዛም ወደዛ ሊሆን ይችላል ቤተሰቦቻችን የምናየው ከርቀት ቦታ ላይ ከሆነ፣ አብሶ ከቤተሰብ ራቅ ካለ። እነሱ እንደዛ አይደለም። አንደኛ በራሳቸው ትራንስፖርት ነው የሚንቀሳቀሱት። ስለዚህ የዛን ጊዜ እንግዳ ይበዛል፣ ብዙ ነገር በቃ በጣም ብዙ ያ ነገር እንደዛ አለ፣ የስራ ጫና አለ። ያን ነገር ደግሞ ተሯሩጣችሁ መስራት የምትችሉት እናንተ እዚህ ጋር ስትበሉ ስትጠጡ ነው። አለበለዚያ የሰው ልጅ ስጋ ደካማ ነው። ስጋችን ይዝላል፣ ይደክመናል። እዚህ ጋር ራሳችሁን ጠብቁ። እሷ እንደዚህ በመጀመሪያ እንደዚህ ያለ ፊት ነበራት፣ ዛሬ እዚህ ላይ ተቀይራብኛለች፣ በላሽም ጠጣሽም አትለኝ እንዳትሉ አዲሶች እናንተ ነው የሚመለከተው፣ ነባሮች አይደለም። ነባሮች ድሮ የሚያውቁታል፣ ምክንያቱም አሳልፈው እዚህ ደርሰዋል። ስለዚህ እናንተ እሷ በላሽ ጠጣሽ ስላላለቻችሁ ሳትበሉ ሳትጠጡ መዋል ማደር፣ ቁርስ ለምሳሌ ቁርስ በላሽ ብላ የምጠይቅሽ ከሆነ ያ ነገር ካቆመ ወይኔ እሷ እኮ እንደዚህ አለች እንዴት እበላለሁ እንደዛ የሚሉ እህቶችም ስላሉ ማለት ነው። አይባልም። ራሳችሁን ራሳችሁ ተንከባከቡ። ስራችሁን ግን በአግባቡ ጠንቅቃችሁ ስሩ። ስራ የግድ ማንም ቢሆን ማለት በእናቱ ሆድ የለመደ ማንም የለም። ሁላችንም ከእናታችን ሆድ ከወጣን በኋላ ነው ሁሉንም ነገር ያወቅነው። እኛ የምናውቀው ነገር አለ? ምንም ነገር የለም። ምንም ነገር ወደዚህ ምድርም ይዘን አልመጣንም ሲጀመር ማለት ነው። እና ሁሉም ነገር የመጣው እኛ ወደዚህ ምድር ከመጣን በኋላ፣ ከእናታችን ማህፀን ከወጣን በኋላ ሁሉን ነገር ያወቅነውም የመጣውም። ስለዚህ እናንተ አንድ የሆነ ስራ ሲያታሳያችሁ መዳማችሁ ያን ነገር በትኩረት ማየት፣ ትኩረት አንድና አንድ ትኩረት፣ የሆነ የምሰራውን ነገር በአሁን ሰዓት የተማረ ነው ሁሉም ብዬ አስባለሁ እንደ እግዚአብሔር ፈቃድ። ስለዚህ ደግሞ ይሄ መማርም አለመማርም ብዙም የዛን ያህል የሚያስጨንቀው ነገር አይደለም፣ በስራውም ዙሪያ ቢሆን ማለት ነው። አይቶ ራሱ እንደዚህ ስትሰራ አይቶ በቃ ከልቡ የሚያደርግ ብዙ ሰው አለ። በቃ ጻፍ በአይምሮ የሚጽፍ ማለት ነው። ከተማረው ይበልጥ እንደውም ያልተማሩ እህቶቻችን ራሱ በጣም ጎበዞች አሉ። ያን ነገር እዛ ጋር ትኩረት ማድረግ ያለባችሁ፣ መጻፍ የምትችሉ ደግሞ መጻፍ፣ ቋንቋውን ደግሞ ቀስ ቀስ እያላችሁ እንትን ማለት ለመያዝ መሞከር። ለምሳሌ ነይ ስትልሽ ያን ነገር ይሄ ነይ ማለት ነው ለካ ምናምን ብላችሁ፣ ለምሳሌ ታሌ ትልሻለች ነይ ማለት ነው። ስለዚህ የዛን ሰዓት ያችን ነገር አሀ ነይ ማለት ነው እንደ ይሄ ነገር በአማርኛ ጻፍ እንደዛ እንደዛ እያላችሁ ዋና ዋና መግባቢያቸውን በቃ ነይ፣ ሂጂ፣ ይሄን አንሺው፣ ይሄን አንጪ ምናምን የሚባሉ ነገሮች በጣም በቃ ቁልፍ የሆኑ ነገሮች ትንሽ በቃ ከእናንተ ጋር ሁሌ contact የሚያደርጋችሁ እንደዚህ ይሄን ስሪ፣ እዚህ ጋር እንደዚህ አድርጊ እንደዚህ የሚሉ ነገሮች እንደዚህ ቀለል ቀለል ያሉ ነገሮች ናቸው። እነዛን ነገሮች እነሱ ሲናገሯችሁ ይሄ ማለት ይሄ ነው እንዴ ብላችሁ በአማርኛ በራሳችሁ ቋንቋ ምን ማለት መጻፍ። እንደገና ደግሞ ያው አሁን ላይ ስልክ ሁላችሁም ይዛችሁ እንደምትመጡ ነው ተስፋ የማደርገው። እና እንደገና translate የሚያደርግ አለ ሁሉንም ቋንቋ የሚቀይር፣ ያንንም app አውርዳችሁ መጠቀም ትችላላችሁ። ሚዲያውን ተተጠቀማችሁበት በጣም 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 ይጠቅማችኋል። ከዛ ላይ ብዙ የሚያስተምሩ ወንድሞች እህቶች አሉ። የእነሱን እንትን ቻናል መከተል ምን ማለት እንደሆነ በቀላሉ ቋንቋው ወደዛው ትለምዱታላችሁ። ምንም የሚያስቸግር የለም። አሁን እግዚአብሔር ይመስገን ስልክ በሌለበት ሰዓት ራሱ ተለምዷል ቋንቋውን ቢሆን ማለት ነው። ግን እኔ ለማስተላለፍ የፈለኩት እንደነበረ እንደዛው ፊት ላይ እንደነበረ አታገኟቸውም። እየተቀየሩባችሁ ሲመጡ እናንተ ስጋት ውስጥ መግባት፣ ለምሳሌ እናንተ ለሁሉም ነገር አዲስ እስከሆናችሁ ድረስ አገር ለቃችሁ ቤተሰብ ትታችሁ ነው የመጣችሁት። እግዚአብሔር ደግሞ በትዳር የጎበኛችሁ ትኖራላችሁ። ልጆቻችሁን ትታችሁ ነው የመጣችሁት። ብዙ ነገር አለ እዚህ ጋር ስትመጡ ማለት ነው። እስከምትለምዱ ድረስ ያን ነገር መቋቋም አትችሉም። ያ ራሱ ለራሱ አንድ challenge ነው። እዚህ ጋር ደግሞ የነሱ በመጀመሪያ በነበራችሁ አቀባበላችሁ ሳይቀጥሉላችሁ ሲቀሩ እዚህ ጋር እናንተ የሆነ ጥያቄ ሊፈጥርባችሁ እናንተ እንዲረብሻችሁ አይችልም። ምክንያቱም ባህሪያቸው ነው። ይሄ ባህሪያቸው ቀስ እያሉ እየሄዱ በፊት በስማችሁ የየሀገሩ ይለያያል። በራሳችሁ ስም የሚጠሯችሁ ቦታ አለ። በአባታችሁ ስም የሚጠሯችሁ ቦታ አለ። አሁን ያለሁበት ቦታ ላይ በስም ነው፣ በራሳችን ስም ማለት ስላችሁ አሁን ለምሳሌ እኔ ጥሩነሽ ስሜ ጥሩነሽ በሚለው የሚጠሩ፣ አሁን ሌላ ቦታ ስትሄዱ ለምሳሌ በአባት ስም የሚጠሩ አሉ። ያ ይቀርና ልጆቹም ሰዎቹም ከፈለጋቸው ምሽካራ፣ ሸጋላ፣ እንደገና ደግሞ ብቻ በቃ የሰራተኛ ስም አለ አይደል ከዳማ ምናምን። ያኔ እንደዛ ሲሏችሁ እንዴ በፊት እኮ እንደዚህ ነው በቃ ጥሩዬ ነው የምትለኝ፣ ልጆቹም እንደዛ ስፍስፍ ነው። አሁን ግን እንደዚህ በሰራተኛ ስም ነው ምናምን እናንተ ይሄ ሊያሳስባችሁ አይገባም። ስነግራችሁ አይገባም። አንድና አንድ እናንተ ለዓላማ የወጣችሁ ልጆች ጀግኖች፣ ጠንካሮች እህቶች ስለሆናችሁ ጠንክራችሁ ያ ነገር ባህሪያቸው እንደሆነ አውቁ። ሲቆዩ ሁሉም የነበረ እንትናቸው ይቀየራል። ግን አንድና አንድ ይወዱኛል የሚለውን ሳይሆን እናንተ የምትወዷቸው ከሆነ አንድን ሰው እኔ እወደዋለሁ በሉ እንጂ ይወዱኛል ብላችሁ አትወስኑ። እነሱ በስደት እውነተኛውን ነገር ስነግራችሁ ከ100 10% ምናልባት እውነተኛ ፈሪሃ እግዚአብሔር በውስጣቸው ያለ፣ የሰው ፍቅር በውስጣቸው ያደረ፣ እንደ ራሳቸው ልጆች የሚያዩ ማለት በእናንተ ላይ ምንም አይነት ነገር የሆነ እናንተን ዝቅ የሚያደርግ ነገር የማያደርጉ ይኖራሉ። የሉም አይደለም፣ ይኖራሉ፣ አንዳንድ አሉ። ግን ከዛ ውጪ ያሉት ግን አንድና አንዱ ስነግራችሁ እውነታውን ነገር የሚወዱት ስራችሁን ነው። ስራችሁን ጠንቅቃችሁ ሰራችሁ ስራችሁን ነው፣ እናንተን አይደለም፣ ስራችሁን ነው። ስለዚህ እናንተ የሚያስከብራችሁ ስራችሁ ነው። ስራችሁ ላይ ትኩረት፣ ስልክ ላይ አታብዙ። አንድ የምነግራችሁ ነገር ስልክ ላይ አታብዙ። በመጀመሪያ ተረዱ፣ በቤቱን ባህሪ ተረዱ። እንዴት ነው? ምንድን ነው አመለካከታቸው ምንድን ነው? እስኪ በቃ የእነሱ ማንነት በደንብ እና እነሱ የእናንተን ማንነት ጠንቅቀው እስከሚያውቁ ድረስ በቃ መሬት መሬት ነው የሚሆኑላችሁ። እናንተም እንደነሱ የእነሱን ማንነት ማወቅ አለባችሁ። መጀመሪያ ስልክ ቢይዝ እንዴት ነው ትኩረታችሁ? ቀስ ቀስ እያላችሁ ነው ስልክም ለመያዝ። ለምሳሌ ስልክ ይዘሽ አትውጪ ከ class ብትባይ፣ አዎ በቃ ይዘሽ አትወጪም ከተባልሽ ይዘሽ አትወጪም፣ አለቀ። አስቀምጠሽ መውጣት ነው። ቀስ በቀስ ነገሮች ይስተካከላሉ። በአንዴ አይደለም። የእነሱን ባህሪ አውቃችሁ ለምዳችሁ ስትላመዷቸው፣ ያለውን ነገር ስትረዷቸው፣ አንዳንድ ቦታ ላይ ስትሄዱ ስለእነሱ ባህሪ ያው የትም ቦታ ላይ ይሁን የማይወጡ ይኖራሉ ብዬ አላውቅም። እኔ እንጃ አንዳንድ ላትወጡ ትችላላችሁ። ግን ሌሎች ግን እንወጣለን። ልጆች አብሶ ልጆች ያሉበት ከሆነ ልጆች ይዛችሁ ትወጣላችሁ። በእረፍት ሰዓታቸው የሆነ መዝናኛ ቦታ፣ ዘመድ ጥየቃ፣ ብቻ የተለያየ ነገር እዛ ቦታ ላይ ስትሄዱ ደግሞ እናንተ ስለተፈጠረው ነገር አዲስ ናችሁ አይደል? ይጠይቋችኋል። እውነቴን ነው የምላችሁ፣ የኛ ዜጎች ራሱ እውነቴን ይቅርታ አድርጉልኝና አንዳንድ ጊዜ የሌሎች ሀገር ዜጎችን ሁላ የምመርጥበት ሰዓት አለ። ለምን እናንተን ጠይቀው ያለውን ነገር እውነት አሳልፈው ይሰጣሉ። አንዳንዶች፣ ሁሉም አይደሉም፣ አንዳንዶች አሉ። ከእናንተ ያለውን ነገር እናንተ አዲስ ናችሁ፣ እንዴት ነው በጣም ባህሪያቸው ጥሩ ነው፣ እንዴት ያደርጉሻል፣ ስራ ይበዛብሽ ምናምን፣ ከእናንተ ያለውን ነገር ለቅመው ወስደው ማለት ነው አሳልፈው ለእነሱ የሚነግሩ አሉ። እነዚህ ጥንቃቄ አድርጉ። መጀመሪያ እወቁ፣ ሰው ማንነት እወቁ። ሚስጥራችሁን እንደዚህ ዝም ብላችሁ አይ እነሱ እንዲህ ናቸው፣ በፊት እንደዚህ ነበሩ፣ አሁን እንደዚህ ተቀይረውብኝ፣ ከዛ እንደዚህ ያለች ብለው እዛ ወስዶ እንትን ይሉባችሁ። ከዛ አሀ እነሱ የሆነ ነገር ያስባሉ ማለት ነው። በቃ የሆነ ነገር አስባለች፣ እናንተ ላይ በጣም ትኩረት ያደርጋል። ስለዚህ ምንም ነገር ስራና ስራ፣ የሆነ ቦታ ላይ ስትሄዱ ሰላም ፍጠሩ። እዛ የሄዳችሁበት ቦታ ሰላም እንኳን ባይኖር፣ ሰላም እንኳን መፍጠር ባይችሉ የሄዳችሁበት ቦታ ሰራተኞች ሰራተኛ ለሰራተኛ ራሱ ሰላም የማይፈጥርበት ቦታ አጋጣሚ ይፈጠራል። የዛን ሰዓት እናንተ የምትሄዱት ወይ ለ8 ቀን ሊሆን ይችላል እረፍት ከሆኑ፣ ወይም 8 ቀን ላይሞላ ይችላል፣ ከዛም በላይ ሊሆን ይችላል፣ አይታወቅም። አብሶ ክረምት ላይ አሁን ለምሳሌ ልክ እንደኛ ሀገር ትምህርት ቤት ሲዘጋ የዛን ሰዓት ትንሽ ረዘም ያለ ሰዓት ሊኖራቸው ይችላል። ከዛ ውጭ እንኳን ረጅም ሰዓት እንደዚህ የላቸውም። በዛ አጋጣሚ ከሰራተኞች ጋራም ስትገናኙ እናንተ አዲስ እስከሆናችሁ ድረስ ንግግራችሁ ከፈጣሪ ጋር ብቻ ነው። በመጀመሪያ እወቁ። ስለ ሰዎቹም ሆነ ስለ ሰራተኞቹም ሆነ ስለ ሀገሩም ሁኔታ ህጉንም ምኑንም እወቁ በመጀመሪያ ማለት ነው። ድብቅ ሆናችሁ በቃ እውነቴን ሚስጥራችሁን በውስጣችሁ ይዛችሁ ለዓላማ ተወጣችሁ በውስጣችሁ ይዛችሁ ያን ነገር በደንብ ጠንቅቃችሁ ካወቃችሁ ወዲያ መልስ መስጠት ያለባችሁ ላይ መልስ ትሰጣላችሁ። መናገር ያለባችሁ ላይ ትናገራላችሁ። አለበተዛ ግን ግብ ግብ ፈጥራለሁ እንደዚህ እንደ ምናምን ስለ እነሱ ማንነት አውጥታችሁ እዛ ጋር እንትን የምትሉ ከሆነ እነዛ ደግሞ ወስደው ለእነዛ ነው የሚነግሯችሁ። ስለዚህ ከእንደዚህ ያለ ነገር ራሳችሁን ጠብቃችሁ ራሳችሁን ሆናችሁ ነገሮች ሂደት በሂደት ምን ይላሉ ይቀያየሩና መልካቸውን ወይም በቃ ጥሩ ደረጃ ላይ ትደርሳላችሁ ማለት ነው። የሰዎቹን ባህሪ አንደኛ ከለመዳችሁት ይሄ ባህሪዋ ነው እንል የለ በቤት እንኳን ከቤተሰብ ጋራ ከቤተሰቦቻችን መካከል የሆነ ባህሪ ያለው ሰው ታለ ማንኛችንም የሆነ የራሳችን የሆነ ባህሪ አለ። ያንን ባህሪ ሁል ጊዜ የተለመደ ነገር ከሆነ ወይ እሱ ባህሪው ነው ወይ እሷ ባህሪዋ እኮ ነው በቃ ብለን የሆነ ናቅ አድርገን እንተው የለ እናንተም እንደዛ ናቅ አድርጋችሁ ትታችሁ በዛ መልኩ ነው መቀጠል ያለባችሁ እስከምትላመዱ ድረስ ማለት ነው። ግን ከአቅማችሁ በላይ ከሆነ ደግሞ መጥፋት ሳይሆን እዛው ሆናችሁ ወደ ሚዲያው ወጥታችሁ ቲክቶክ ላይ ምናምን አሉ ሚዲያ ተጠቀሙ። እውነት ሚዲያ አጠቃቀማችሁ ነው የሚጎዳችሁ እንጂ በስርዓት ተተጠቀማችሁ ይጠቅማችኋል። በአግባቡ ካልተጠቀማችሁት ደግሞ ይጎዳችኋል። ግን እናንተ ለመልካም ነገር ተጠቀሙት። ብዙ ጊዜ መረጃም ሆነ አንዳንድ ነገሮች ውስጥ ከፈጣሪ በታች የሚያግዟችሁ በሚዲያው ላይ ያሉ ወንድሞች እህቶች ናቸው። አብሶ በቲክቶክ ሰፈር ወይም መንደር ልበለው በዛ ነው። ዩቱብ ላይ አልፎ አልፎ ካልሆነ በስተቀር እንትን አይሉም። ግን መጠቀም ያለባችሁ አጠር አጠር ያሉ ሚዲያዎችን ለምን መረጃውም እዛው ላይ ነው አቀባብለው ለሚመለከተው አካል የሚያደርሱላችሁ ማለት ነው። እና እዛው ናችሁ መፍትሄያችሁን ፈልጋችሁ ከአቅማችሁ በላይ ከሆነ በህግ ባወቀው መሰረት ከዛ ቤት ውስጥ ሌላ ቦታ መቀየር፣ ወደ ህግ መቅረብ ትችላላችሁ። በእናንተም ላይ ምናምን አይነት ጉዳት ሳይፈጠርባችሁ ማለት ነው። በእንደዛ መልኩ አላማችሁን ከግብ ለማድረስ ሞክሩ። ከዛ ከእግዚአብሔር ጋር ተነጋገሩ። መድኃኒዓለም ታሪክ የሚቀይር ነው። ሁል ጊዜ ጸሎት አረሱ። አይመቻችሁ፣ በምተኟት ጊዜ በቃ አንድ ጊዜ ቢያንስ በቀን አንድ ጊዜ በጸሎት ጠንካራ መሆን አለባችሁ። በቃ እውነቴ ሲከፋችሁ ምን ሲላችሁ እነሱ ፊት አታልቅሱ። እውነቴን አታልቅሱ፣ እነሱ ፊት አታልቅሱ። ጸሎት ስታደርሱ በምተኙበት ሰዓት ግድ ያው የምንተኛበት ሰዓት አለ፣ ረጅም ጊዜም ባይሆን ማለት በዛች ሰዓት ህሊናችሁን ሰብስባችሁ ያንን እነሱ ፊት የምታለቅሱትን እንባ ፈጣሪያችሁ ፊት አልቅሱ፣ ታሪክ ይቀየራል። በእንደዛ ጠንካሮች ሁኑ እላችኋለሁ። እና እህቶች ይህን ይመስላል። ቪዲዮ ከተመቻችሁ share ያደረጋችሁ ለሌሎች እህቶቻችሁ አድርሱ። በያላችሁበት ሰላም ፍቅር ተመኘሁላችሁ። ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ።